Gara ibiddaatti Gabri'eelee darbadhaa jedheeni Gabri'eel.
እኔ የሰጠሁት ገንዘብ ይሄን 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 ያህል ነው። ትርፍም የለም፣ ምንም የሰጡት እስካሁን ድረስ ትርፍ የለም። እሱ ግን እነሱ እየተጠቀሙበት ነው። እና እናትየው ምንድን ነው ምናምን ሲላት ቆይ ዝም በል፣ ነገሮች እስከሚያረጋጋ ቆይ ዝም በል ትለዋለች። አቡ አሁን እዚህ ጋር በደንብ እንድትይዥልኝ የምፈልገው እሱ በቃ እያስጠላው መጣ፣ እያስጠላው መጣ። ለምን አንደኛ ገንዘብ የት እንዳለ አላውቅም፣ እንዳልጠይቅ ደግሞ እናቱ እንዳትጠይቅ ትለዋለች። ከዛ ሲመጣ ይሄን ይሄን ያህል ገንዘብ አለ ብለዋለች። ገንዘብ እንዳለው በወርቅ ምናምን ገዝቶ እንዳስቀመጠ ምናምን ያውቃል። እሱ already እዚህ ስንመጣ ምንም የገንዘብ ችግር እንደማይኖርብን አስበን የመጣ ነው። ያለውን ገንዘብ በሙሉ ሀቡ ለዶክተሩ ሰጥተዋለች እናትየው፣ በብድር መልክ ማለት ነው። እሱ እንደመጣ አጣድፎ ስራ አስገቡት። ለምን የብር ብር እንዳይጠይቅ ደሞዝ ይቀበላል፣ ብር አለው። ከዛ ስራ ቦታ ደግሞ የሆነ ነገር ሲጠይቅ ለምሳሌ በወጪ ገቢ ላይ የአመታዊ ምናምን አለ አይደል? ሲጠይቅ ሰውየው ለእናትየው የሚላት ሐኪም ቤቱ ምንም ኪሳራ ውስጥ ነው ነው የሚላት። እሱ ደግሞ ትርፉን እያየ ነው። በዛ ላይ ደግሞ ሌላ ያልነገርኩሽ ነገር እኛ እዛ ሆነን ሱቁ ምናምን ስንሸጠው መኪና እንዲገዙልን ከመምጣታችን በፊት ማለት መኪና ገዝተው እንዲጠብቁን ብር አስገብቶ ነበር። መኪናው ተገዝቶ በር ላይ ሆኖ ተቃጥሎ አደረ አሉ። ያ ተቃጥሎ አደረ ብሎ ፎቶ ብቻ ነው ፌስቡክ ላይ ፖሰቱት፣ አልነገሩት። እና እንዲህ ስለሆነ ነው ያው ገና አዲስ መምጣቱ ነው። በዛ ላይ ነው ያለው። በዛ ላይ ምንድን ነው በቃ ችግር መፍጠር አልፈለገም። ተቃጥሎ ዝም አለ። እና እኔ አላት እናቱን፣ እኔ እነዚህ ነገሮች በሙሉ ከኔ ጋር አይሄዱም፣ በቃ እኔ መመለስ እፈልጋለሁ አላት። ገንዘቤ ስጡኝ እኔ ልመለስ አላት። ገንዘብ ለምንድን ነው አንተ ንብረትህን መቆጣጠር ሲገባ ይሄን ሁሉ አመት ውጭ ሰርተን መተህ መስራት ሲገባ ህይወት መኖር ልጆች መውለድ ሲገባ ድጋሜ ስደት የምትመኘው ለምንድን ነው ብለው ጦርነት፣ ሁሉም ጦርነት አነሱ። በዚህ መሀል አቡ ሴትዮዋ ሁል ጊዜ ሁል ጊዜ እኛ ቤት ውስጥ ምን እንደሚካሄድ ለእያንዳንዱ ሰው ነው ደውላ የምታወራው። እኔ ቤት ስላለው ስለምሰማ እኔ አልነግረው ምን ብዬ ነግረው አሁን ብነግረው ከየት ሰማ ይባል የለ እሱ የሚሆን ነገር ማለቱ አይቀርም። እናቱ ነችን እና የበላነውን የጠጣነውን ስንት ሰዓት ከእንቅልፋችን እንደተነሳን ስንት ሰዓት እሱ ስራ እንደሄደ ምሳ ሰዓት ስንት ሰዓት መጥቶ እንደሄደ everyday እያንዳንዱን የቤት information ይወራል። አረ ምን ነገር አረ ምንድን ነው?
ለማን የምታወራው? ለጎረቤት ነው ለዘመድ አዝማድ ነው የምታወራው?
ለዘመድ አዝማድ በሙሉ።
እንዲህ እኮ ነው ባህሪያቸው አረቦች ማሬ፣ እንዲህ እኮ ናቸው አረቦች።
ለዘመድ አዝማድ በሙሉ ነው የምታወራው።
ሌላ ስራ የላቸውም። ጠዋት ተነስተው ቁርስ በልተው ቁጭ ብለው በቤት ስልክ እየተደዋወሉ እንዲህ ነው የሚያው። እንዲህ ናቸው ባህሪያቸው ነው ይሄ።
በጣም ነው የሚያስጠላው። እኛ ይኸውልሽ እኛ ትዳር ስንጀምር ምንም አይነት ወጪ አላወጣንም። ማንንም አልጠራንም። ሄድን፣ ተፈራረምን፣ ምሳችንን በላን። እኔና እሱ አክስቱ አለች እዛ አክስቱ የአክስቱ ባል ልጆቹ ምናምን ማታ እራት እሷ ጋበዘችን ቤቷ በላን፣ ወደ ቤታችን መጣ። ምንም አንድ ብር ያወጣው ነገር የለም። ያወጣ ነገር ቢኖር የአንገት ወርቅ፣ የእጅ bracelet እና የጣት እነዚህ couple የሚባሉት የጣት እኔ ይገዛልኝ። ምንም ወጪ አላወጣንም እኛ።
አረቦች ይኸውልሽ ሀሜትና ወሬ ባህሪያቸው ነው። የሚያሙት ሰው ካጡ ሰራተኛቸውን ያማሉ። ዛሬ ሰራተኛ በዚህ ሰዓት ተነስታ ቁርሷን جبن በ خبز ቀብታ በልታ የለበሰችው ጀለብያ ከለሩ እንደዚህ አይነት ነው፣ በአጠገብ ያለፈች አሁን እንዲሆነ በቃ እንዲህ ናቸው። ምንም የለም፣ ህይወታቸው ባዶ ነው። ምን አላቸው በህይወታቸው? አይለፉ። እንደኛ ኑሮን ለማሸነፍ የሚለፉ ቢሆን ኖሮ ለቲርኪ ሚርኪ ጊዜ አይኖራቸውም። ግን እነሱ በቃ ቁጭ ብለው ነው የሚበሉት።
አቡ የምታደርገው ብታጣ ትደውልና ሐኪም ቤት ትደውልና ስንት ሰዓት መጣ፣ ምን አደረገ፣ በዚህ ሰዓት ውጭ ወጥቶ ቡና ጠጣ ይሏታል። በዚህ ሰዓት ከዛ ደግሞ ትቀበልና ደውላ ደግሞ ሌላ ቦታ ሐኪም ቤት ስደውል እንደዚህ አሉኝ። እቤት መጥቶ 6 ሰዓት ነው ያረፈው። 5 ሰዓት ቤት ተቀመጠ። ከዛ ተመልሶ ሄደ። ማታ ደግሞ ከሚስቱ ጋር ተመልሶ ወጡ። ከዛ ይሄ ነገር normal ነው ወላ እኔ ነኝ እንትን እያለብኝ ያለው ብዬ በዛ ላይ አቡ ሰው ምልሽ በፊት okay ብቻዋን ስለነበረች እሷ የምትኖረው የእሱ ቤት ውስጥ ነው። የእሷ ቤት ተከራይቷል። ሰው አሁን በፊት ብቻዋን ስለሆነች ሰው ይመጣል። አሁን ብቻዋን አይደለች፣ ልጇ አለ፣ የልጇ ሚስት አለች። Everyday ሰው መምጣቱ እኔ እንደ ሰራተኛ እቃ ማጠብ ነው ስራዬ። የሚመጣው ይበላል፣ ይጠጣል፣ ይሄዳል፣ ይመላል፣ ይበላል፣ ይጠጣል። ማለት ይሄን complain ደግሞ ማድረግ አልፈለግኩም ለሱ።
ደግሞ ማለት እኛ ሀበሾች እንግዳ የሚመጣብን ወይ ለቅሶ ወይ ሰርግ ወይ በዓል ሲሆን ነው። ዝም ብሎ ሀበሻ ብድግ ብሎ ሲጀምር አይሞላለትም። ሀበሻ ብድግ ብሎ ዝም ብሎ ሰው ቤት ኑሮን ለማሸነፍ
እነዚህ መጡና ቁጭ ብለው ሲያወሩ ነው። በቃ መተው እኮ ሰላም ብለው በልተው ጠጥተው ቢሄዱ እኮ ጥሩ ነው። 5 ሰዓት፣ 6 ሰዓት፣ 7 ሰዓት ቁጭ ነው የሚሉ እስከ ሌሊቱ 2 ሰዓት፣ እስከ ሌሊቱ 1 ሰዓት ድረስ።
ነው። ህይወታቸውን መብላት፣ መጠጣት፣ ከባል ጋር ተኝቶ ማርገዝ፣ መውለድ፣ በቃ ሌላ ምንም እኮ መልፋት፣ ገንዘብ save ማድረግ፣ ህይወትን መቀየር ምናምን እኮ አያውቁም። በቃ መንግስትም በየወሩ የሚሰጣቸውን ብር እየተቀበሉ መብላት፣ መጠጣት፣ በዓል ሲደርስ ልብስ መግዛት፣ ወርቅ መግዛት እንትን ማለት በቃ ህይወታቸው አሰልቺ ነው። ለዛ ነው ምንም
እኔ በጣም ስለሰለቸኝ እኔ አልኩት በቃ ስራ መስራት እፈልጋለሁ አልኩት። የእነሱ ሚስት ባልየው እየሰራ ካመጣ እሷ ቤት ቁጭ ብላ ልጆች ማሳደግ ብቻ ነው ያለባት። ቤት ትሰራለች፣ ልጆች ታሳድጋለች እንጂ ይሄ ለስራ ኃላፊነት ነው ልውጣ ራሴን ልጠብቅ የሚባል ነገር የለም። ከዛ እንትን አለ፣ ካርፉር አለ፣ እዚህ ትልቅ የካርፉር አለ። እዛው ሱቅ ፈልግ አልኩት፣ የሆነ ነገር ክፈትልኝ። እኔ ከዱባይ ጓደኛዬ ትልክልኛለች እንደዚህ ሺቲዎች ምናምኖች እያመጣው እዚህ እሸጣለሁ። ለምን አንዳንድ ነገር እዚህ ስመጣ ብዙ ሰው ሲወደው ነበረ። አንቺን በትምህርት ቤት ምናምን ትሸጪልኛለሽ፣ እኔ ቁጭ ማለት አልፈልግም አልኩት። በዚህ የተነሳ እሱ በቃ ብር ስጡኝ ሱቅ ልክፈትላት ብሎ ነገር ጀመረ። ልክ ብሩ ስጡኝ ሲል ብር የለም፣ ምንም አይነት ብር የለም። ሁሉም ብር ለሰውየው አበድሬው ነው ትላለች። አበድሬው ነው ይመልስልኝ፣ ይመልሳል። ሲመልስ እሰጥሃለሁ። እንዴት ታበድሬዋለሽ ሳትነግሪኝ? ለምንድን ነው ሲጀመር ያልነገርሽኝ? ብሎ እሱ ደግሞ ከእሷ ጋር ጦርነት ውስጥ ገብቷል። በዚህ ነው ነገሩ የጀመረው። ዛሬ ከተጣሉ ነገ ሰላም ይውላሉ፣ ከነገ ወዲያ መልሰው ይጣላሉ። ከዛ ልክ ከነገ ወዲያ ደግሞ ወይ ወንድሟን ትጠራለች። ወንድምየው ከሚስቱ ጋር ከልጁ ጋር ይመጣል። 24 ሰዓት እሱ ስላለው ነገር ያወራሉ። ከዛ እሱን ትደውልና ትጠራዋለች። እንዴት እንዲህ ትላለህ? እንዴ ይሄ ስራው ላንተ ተብሎ ነው፣ እሷ ያበደረችው ላንተ ብላ ነው፣ ለወደፊት ህይወት ብላ ነው። ይጨቃጨቃሉ። እኔ ብሩን ነው የምፈልግ። አበድረሽው የለ ተቀበዩና ብሩን ስጪኝ። አንተ ከእናት ጋር እንደዚህ አታወራም ነበረ፣ ተቀይረሃል ማለት ተጀመረ። አሁን እኔ ሁሉም ነገሩ ምንድነው እኔ ነች እሷ ነች የቀየረችው እንዳልባል በቃ የሱቁን ነገር ተወው አልኩት። ብር ብለህ እንዳትጠይቃቸው አንተ መስራቱ ከተስማማ መኖሩ ከተስማማ እኔ ችግር የለብኝም ምናምን ደግሞ መጣ። ከዛ እሱ ስራው ቦታው ነገሮች ስላሉ አንደኛ ቪዛችን cancel ስላልተደረገ ሄደን እዛ መስራት እንችላለን። በቃ ያበደርሽውን ብሩንም ስጪ ያሉትን ነገሮች ስጭኝና እኔ ሄጄ እዛ ሱቅ ልክፈት። በቃ እሱ ግግም አለ። እኔ እንሂድ አላልኩትም። አቡ በዚህ ጸብ ላይ ጸብ ላይ ጸብ ላይ ቆዩና መጨረሻ ላይ ምን ማለት መጣ? አንቺ ነሽ እንዴ ማለት አንቺ ነሽ እንዴ እንሂድ የምትዩ ያልተመቸሽ ነገር አለ፣ ያልወደድሽው ነገር አለ። ለእኔ እንደዛ ይሉኛል። ከኋላ ደግሞ ሲደውሉ ስራ መስራት አይፈልግም እሱ እዛ ከተማ ነው የለመደው፣ እንደፈለገው መውጣት መግባት ነው የለመደው፣ እንደፈለገው ብር ማጥፋት ነው የለመደው ትላለች እናትየው። እኛ አብረን ጊዜ እናሳልፍ፣ አብረን እኛ ሶስታችን ማለት ጊዜ እናሳልፍ። ምን ነው አቡ ይመራል
እንጂ ተኪላ በይው፣ ተኪላ ታውቂያለሽ?
አዎ።
በቃ ተኪላ በይው፣ እንትን ነው እስፕሪሶ በጣም
ኤስፕሬሶ በጣም ነው። አይ ራስ ምታት ካለሽ ቀጥ ነው የሚያደርገው።
እኔ normally እንትን በወተት በስኳር ነው የምጠጣው፣ ግን ባልየው ነው እንደዚህ ባዶ ነው የሚጠጣው እና
እንዴ በጣም strong ነው። አትችይውም።
ይመራል በጣም። በቃ ተኪላ ቮድካ ተኪላ በይው በጣም strong ነው። My God
የማሽን
እንቅልፌ
እና አሁን ልንገርሽና ማለት ነው already እሄዳለሁ ለምን ትሄዳለህ፣ እሄዳለሁ ለምን ትሄዳለህ የሚለው አገሩ ሁሉ አወቀ።
ይህን ያህል ደሞዝ እንደሚከፈለው ምንም ነገር ሚስቱ ቤት እንደ ንግስት ነው የምትኖረው። ምን አጥቶ ነው? ምን ጎሎበት ነው? ምናምን መጣ ማለት እኔ እንደ ንግስት አይደለም እየኖርኩ ያለሁት።
እቃ እያሳጠቡሽ ለመጣው ለሄደው እንግዳ እቃ እያጠብሽ እንደ ንግስት ንግስት እቃ ታጥባለች እንዴ? ደፋሮች
አይ ምን ብትለኝ ጥሩ ነው? ያው ምናልባት እቃ ማጠቡ እየከበደሽ ይሆን እንዴት ትለኛለች።
ደግሞ ታውቃለችም።
ታውቃለች። ከዛ እህቷ ትመጣና 2 ቀን ታድራለች።
ቤት ማን ያጸዳልሻል? መቼም ግብፅ ሀገር ሰራተኛ ይኖራቸው።
እኔ ነኝ ማጸዳው።
እሺ ማን
ነው እሷ አስተማሪ ናት።
ልብስ ማን ያጥባል?
ልብስ ማሽን እሷ ነች የምታጥበው። ማሽን ነው። እኔ የራሴን እኔ አጥባለሁ፣ የራሷን እሷ ታጥባለች።
ምግብ ማን? እሺ አንቺ እቃ ታጥቢያለሽ፣ ቤት ታጸጃለሽ፣ ምግብ ማን ያበስላል?
ምግብ አብረን ነው የምናበስለው። እዚህ ጋር እንትን ያለ እኔ ምግብ ማብሰል ውስጥ አልገባውም። ለምን አንዴ ከገባው አይዋ
አይ ተከታተፊላትና cook ታደርጋለች።
አሁን እሷ ከስራ ስትመጣ እኔ አዘገጃጅቼ እጠብቃታለሁ፣ እሷ ትሰራዋለች ማለት ነው። ከዛ ምሳ አብረን እንበላለን። ከዛ የሆነ ሰው ይመጣል፣ ይቀጥላል። በቃ ምንም ምንም privacy
ግን በኢትዮጵያዊነትሽ እነሱ ሁሉም ግብፃውያን ሆነው በኢትዮጵያነትሽ የሆነ የደረሰብሽ ተጽዕኖ ምናምን የለም?
የለም የለም በጭራሽ።
ሲሰበሰቡ እህቶቿ ምናምን ምናምን ጓደኞቿ ሲመጡ ሲሰበሰቡ ማሽሟጠጥ or ማማት ምናምን አይነት feeling አልተሰማሽም?
ሁሌ ሲመጡ ምንድን ነው የሚሉት መሰለሽ? ውሃውን ወሰዳችሁብን፣ አጎቶች ወንድሞቿ ምናምን አጎቶች ውሃውን ወሰዳችሁብኝ። እና የሆነ ጊዜ መሰለሽ አብይ የእነሱን አገር መንግስት ሰላም አላለውም። አንድ ስብሰባ ላይ ሆኖ ሰላም አልተባባሉ፣ አልፎት ሄደ ማለት እና እነሱ normal ተሰብስቦ እያወሩ ነው። አልፎት አልሄደ ምናምን እና ሰላም አላለው አላለው። ታዲያ ምን ያመጣል አልኩኝ። ዝም ብዬ ነው እኔ እንደዛ ያልኩት። ከዛ ንቆት ነው ሰላም ያላለው ማለትሽ ነው። እሱ ነው ለነገሩ የኛው ነው ውሃውን አሳልፎ የሰጠው። ሁሌ ያው የሚናደዱ በራሳቸው እንትን ነው
ውሃ
እና
በውሃው እኔ ራሱ customer እንኳን መስሪ customer መጥቶ እናንተ ውሃውን ወሰዳችሁብን አይደል? ውሃ ከለከላችሁን አይደል? ሀራም አለ ምናምን ብሎኛል።
every time
በማያገባኝ customer
everywhere ስንሄድ ውሃውን ነገር አደራ። አሁን ባልሽ ማስሪ ነው የውሃውን ነገር አንቺ ጨርሽ።
ይሉሻል።
Fun ነው እንጂ የምናደርገው በውሃ እንደዚህ ቅሬታ ወይ እንትን ምናዝቅ ማለት ነገር የለም። ይኸውልሽ እሱ ለእኔ የሰጣቸው respect ወይ ስለ እኔ ያወራቸው ነገር እኔም በምንም እና ሴትዮ በጣም ትጠነቀቃለች ስለ እኔ ስታወራ። እናቱ ለማንም ሰው ስታወራ ልጅቷ ማሻ አላ ምንም ነገር አላየውባትም፣ በጣም ስርዓት ያላት ልጅ።
ሲጀመር መጀመሪያ ገና ሲያስተዋውቃችሁም already ምንም ሁኚ ሰው ብቻ ሁኚ ብላሻለች። ስታወሩ ሴትዮ የተማረች ስለሆነች ገባሽ? የተማረች ስለሆነች ምንም አይመስላትም ይሄ የዜግነት ምናምን ምናምን ጉዳይ ብዬ አስባለሁ።
እሱ ምንም ግን ይኸውልሽ ምን አለ መሰለሽ፣ እኔ አሁን እንዴት ነው የሚያስቡኝ? እኔ አሁን አንዳንዴ ነገሮች እየገቡኝ እንዳልገቡኝ ይሆናሉ። ዝም ብዬ ስቃለው። እነሱ የሆነ ነገር ተናግረው ለምሳሌ የእነሱ ሀገር ዜጋ ብትሆን እንዴት እንደዚህ ትኛለሽ የምትለው ነገር አለ አይደል? እኔ ግን እስቃለሁ። ከዛ ሞኝ ትመስላለች፣ ግን በጣም
ብልጥ ነሽ።
እንደዛ ነው የምትለኝ።
ተመሳስሎ መኖርን ታውቂበታለሽ። ምን አገባኝ።
ይኸውልሽ እህቶቿ ይመጡና ትዳር አላቸው፣ ልጆች አላቸው፣ everything መጥተው 2 ቀን 3 ቀን ያድራሉ እዚህ። ምግብ ይሰራል፣ ይበላ። ያው ሲበላ እንደኛ ሀገር እንጀራ በወጥ አይደለም ታውቂያለሽ አንቺ። ያኔ ሁለት አይነት ተሰርቶ ፍሪጅ ተቀምጧል። Everyday አይነት ነው የሚሰራው። 10 አይነት ሳህን ነው የሚቀርበው። እና ይሄ ምንድን ነው አልኩት። እኛም privacy የለንም፣ የኔና ያንተ የግል ህይወት የለን። ይሄ እኔ ቤቴ አይደለም ሲጀምር፣ ከክፍሌ ውጭ ይሄ ቤቴ አይደለም ማለት የምገባ ይሄን እቃ እዚህ ጋር ላርገው፣ ይሄ ምንጣፍ እዚህ ጋር ላርገው ማለት የማልችልበት ቤት ነው። እና እኔ አልኩት በቃ እንሂድ፣ የራሳችንን ህይወት እንጀምር አልኩኝ ማለት ነው። አስቢ ስንመጣ ሁሉ ነገር ስትልም ብንሄድ በባዶ ነው የምንጀምረው። አሁን እዚህ ጋር ጦርነት ተጀመረ። እነዛ ብሩ ያበደረ የሰጠቻቸው የልጇ ባል ብሩ መስጠት አይፈልጉም፣ የላቸው። በዚህ ማለት አዎ
የሴት ልጇ ባል ከወንድ ልጇ ወስዳ ለሴት ልጇ ባል ምን ያህል ባል አምላኪ መሆናቸውን እንግዲህ ተመልከች። አረቦች ምን ያህል
የሴት ልጇ ባል ደግሞ ይኸውልሽ የእህቷ ልጅ ነው።
እኮ ሴት ልጆቻቸው እንዳይፈቱባቸው ምንም ያደርጋሉ።
Exactly።
ልጆቻቸው እንዳይፈቱባቸው ለባል የማይሰጡት ነገር የለም። ባል አምላኪ ሴት ልጆቻቸውን
እና እኔ ምን አገባኝ። እሱ ደግሞ እኔ እንደምመጣ ታውቂያለሽ፣ አዲስ አግብቼ ነው የምመጣው፣ ነገሮች ሁሉ ትቼ ነው የምመጣው። እያወቅሽ እንዴት ብሬን ለእሱ ትሰጫለሽ? ብሩን ተቀበይልኝ። በዚህ መሀል ጦርነት፣ ሁሌ እሱ ብር ስጠይቅ አንተ ለምንድን ነው ስራውን ያቆምኩ? ሁሌ እሱ ብር ስጠይቅ ስራውን መስራት ለምንድን ነው ያልፈለግኩ? በቃ እኔ ስራ
አቡ ነቃሽ ቡናውን ያመጣ
ጨረሱ። እና አቡ በዚህ መሀል ያኔ የተበደሩት ብር የተበደሩ ወደ 15,000 ምናምን ድርሃም ነው ብድር ብቻ። ከሱ ላይ አንድ 10,000 ድርሃም አምጥታ በእነሱ ሀገር ማለት በእነሱ ሀገር በዶላር ነው የወሰዱት። በዶላር እንዲመልሱለት ነበር የተስማሙት። የእነሱን ሀገር ብር ይዛ መጣችና ሴትዮዋ በጣም ጓለች ማለት ነው። በጣም ይነጫነጫል፣ መሳደብ ጀምሯል። እሱ ምንም አላረገልህም፣ ልጄ ምንም አላረገችህም ምናምን ብላ ጓለችና ልብሷን ይዛ ሄዳለሁ እናቴ ሄደች።
Cover ለማድረግ እኮ ነው፣ ላለመክፈል ነው። እሺ።
አቡ ልብሷን ይዛ ወጣች። እንዴ እኔ ደግሞ ምንድን ነው ብዬ
ያንቺ ቤት በር ነው፣ እንደኛ አይነት ነው ጀረሱ፣ አንድ አይነት የወፍ ድምፅ አይገርም። እኛ ቤት መስሎኝ ነበረ። እንዲህ ናቸው በጣም። እኔ አንዳንድ ሰዎች ይገርሙኛል። ይኸውላችሁ ወይ ብር ይበደሯችሁና ብሩን ላለመክፈል ምን ያደርጋሉ መሰላችሁ? ብሩን ስጠይቋቸው እሺ ዛሬ እሺ ነገ ይላሉ። እናንተ please እኔ ብሩን ፈልጌ ነው ስጭኝ። አንቺ እኮ ድሮ እንዲህ አልነበርሽም፣ በጣም ተለውጠሻል። አንቺ እኮ ለእኔ ድሮ መልስ አትሰጭኝም ነበር፣ ታከብሪ ነበር። አሁን እኮ እሺ ብሬን ነው የምፈልገው። በቃ manipulate
አሁን ጭራሽ ስለ ብር እንዲያነሳባቸው አይፈልጉም። ሴትየው የማትሰበስበው እሱ ምን አላመሰለሽ፣ መጀመሪያ ሲመጣ ዝም ብለሽ ህዝብ አትሰብስቢ፣ እኔ ሰው አልፈልግም፣ በቃ እኛ ሶስታችን private የሆነ life ነው እንዲኖረን የምፈልገው ብሏታል። እሷ በቃ አሁን ዛሬ ስጋ ገዝተው ከመጡ ለምሳሌ ትናንትና እንደዚህ ስጋ ገዝተን ትልና ለልጇም ትቋጥራለች፣ እህቷም ስትመጣ ለእህቷም ትቋጥራለች። ከዛ ደግሞ ነገ እንትን የምንበላው እንኳን የለ፣ ምንም ብር እጃችን ላይ የለ ትለዋለች። ደግሞ እንዴ
የቋጠረችው ለመጣው ለሄደው ሁሉ።
አሁን እኔ ይሄን እንዴ ምን ልበለው ለእሱ ለልጆቿ የቋጠረች ነው ማለት አልችልም።
ኧረ ማለት የለብሽም።
ስለአንተ እንደዚህ
በእናትና በልጅ መሀል ገብተሽ በኋላ
አቡ ብሩን ትላለች ማለት እሱ ከተጋባን አመት የነበርንበትን ጊዜ ብሩን ሁሉ እንዳለ ያጠፋው እሷ ላይ ነው ትላለች። በስልክ ነው የምትለው። እኔ ይሄን ምን ብዬ ልንገረው?
አይነገርም ምንም ነገር እሱ ካልነበረና አንቺ ነግረሽው ከእናቱ ጋር ቢጣላ ኬት ሰማክ? እኔ ስል በጆሮክ ሰምተህ ሚስቴ ነግራኝ ነው ይላል። ወንድ ልጅ መደበቅ አያውቅም። ሚስቴ ነግራኝ ነው ይላል።
አያውቅም።
ከዛ አንቺ ላይ ነው ሙሉ ቤተሰቡ የሚነሳብሽ። ለራስሽ ብቸኛ ኢትዮጵያዊ እነሱ እንዳለ መስሪም ኦ ብለው ነው የሚነሱብሽ። እንደዚህ
እኔ በጣም የሰለቸኝ ነገር ደግሞ በጣም የሰለቸኝ ነገር በቃ እሷ የምታወራውን ነገር መስማት አለመስማት አልችልም። በቃ አለመስማት አልችልም። በሬን እንኳን ዘግቼ ድምጿ በጣም ስለሚወጣ ግዴታ እሰማለሁ። እና የምሰማው ነገር አንደኛ ስለ ልጇ የምታወራው ነገር ስለ ልጇ ስራ መስራት አይፈልግም። ስራ ቦታ አሁን አስሬ ነው ስልክ የሚደውልላት፣ አስሬ ነው የሚመጣው ቤት ከተያይዞ ከእሷ ጋር ይወጣሉ። ኑሮ አሁን እንደዚህ የሚደረግበት አይደለም። ኑሮ አሁን እንደዚህ የሚሆንበት አይደለም። እኔ በቃ ስለሰለቸኝ በቃ እንሂድ ብቻ ነው የምለው። እና ሄደች ሄደች። እሷውን ሂድና ይቅርታ ጠይቃት ይሉታል። ሁሉም ሂድና ይቅርታ ጠይቃት። እሷ ደግሞ የምትለው ምንድን ነው? እኔን ብቻ ሳይሆን እህቱንና የእህቱንም ባል ይቅርታ መጠየቅ አለበት ትላለች። እኛ አሁን አስቢ፣ ያ ሁሉ ነገር ይዘን መተን ይሄ ሁሉ ሐኪም ቤት አለው ስንት percent አለው፣ ከሱ ምንም አንድ ብር የለውም። ቤት አለው፣ ከሱ ምንም የለውም። መሬት አለው፣ መሬቱ ደግሞ ከአጎቱ ጋር ነው የገዛው፣ አንድ ላይ መሸጥ አይችልም። እሺ ሱቅ አለው የሚከራይ፣ የሱቁ ኪራይ እንዳለ ለልጁ ነው የሚሰጠው፣ የልጁ የወር ወጪ ማለት
አይ ዱባይ ላይ ደህና እየኖራችሁ የነበራችሁትን ሱቁን አሽጠው ሰውየውና ካልመጣክ ብለው ወስደውት።
ህይወታችን አሁን ላይ ምስቅልቅል ወጥ እሱን አንዳንዴ ምን ብዬ ላጽናና ነው? ልክ የእኛ ሀገር life አታውቂም። እኛ ሰርተን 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 ለቤተሰቦቻችን አምነን ስንሄድ በቃ ሂጂ እንደምትባዩ ማለት ነው። በጣም ብዙ ጊዜ አንቺ ላይ የምሰማው ነገር
ልክ ኢትዮጵያ እንደሚደረግ የኢትዮጵያ family እንደሚያደርገው ነው ያደረጉበት ቤተሰቦች።
በቃ ይሄ ልጅ በጣም የሚያሳዝን ህይወት ላይ ነው ያለው እና ምን አንዳንዴ ምን ብዬ እንደማጽናናው ግራ ይገባ። በቃ እኔ አልኩት ይሄ ይበቃናል፣ እንያዝና እንሂድ፣ ትንሽ የቤት ተከራይተን ስራ ፈልገን እንሰራለን። በቃ normal ነው ነው የምለው። አንዱ እሱ ደግሞ እንዴት ይሄ ሁሉ ማለት የአባታቸው ውርስ፣ አባታቸው ሲሞት አባትየው ኩዌት ጠበቃ ነበር እና አውርሷቸው ደህና ብር አውርሷቸው ነው የሞተው።
እንዳለ የአባትየው ውርስ ሐኪም ቤቱ ነው የተከፈተበት። ይኸውልሽ እህትየው ምን የመሰለ አፓርትመንት ላይ ነው የምትኖረው።
የእህት ባል ምን አገባው? ባዳ እኮ ነው የእህት ባል። እሺ ቆይ አባትየው አወረሳቸው አይደል? ወንዶች ሴት ልጅ ሲጀመር አግብታ ስለምትወጣ ድርሻ ሊኖራትም አይገባም። በቃ ወንዱ ሚስቱን ያስተዳድርበት፣ ልጆቹን ያሳድግበት። ሴት ግን የሚያስተዳድራት ወንድ ነው። ስለዚህ የሚያገባት ወንድ ይጨነቅበት የእሷን ሆድ።
No, እንደዚህ የሚባል ነገር የለም። አቡ እነሱ ይኸውልሽ ምንድነው መሰለሽ ልዩነቱ፣ ለምሳሌ አንድ 10-10% ከሆነ ሴቶቹ የሚወስዱት ወንዱ 20-20% ነው የሚወስደው፣ የእነሱን እጥፍ ውርስ ላይ ማለት ነው። እንደዛ አሁን ለምሳሌ እነሱ 600-600,000 ብር ሲደርሳቸው እሱ 1,200,000 ብር ምናምን ነው የሚወስደው፣ የእነሱን እጥፍ ነው የሚወስደው እንጂ ውርስ ይወስዳሉ። እና በመሀል በአጋጣሚ ሆኖ ባሏ ሊታሰር ሲሆን በሐኪም ቤት ከባንክ በወሰደው እንትን ነው ከሚታሰር ባሌ፣ በዛ ላይ አክስቱ ልጅ ነው። በዛ ላይ ይሄኛው የኔው ባል በእናትየው ተጽዕኖ ስር ነው ያለው። ከእናትየው እንትን ወጥቶ አያውቅም። አሁን ዋናው step እኔ ያልኩት ምንድን ነው፣ እኔ አንተ ለእናትህ ሰጥተህ ለአመት ብርህን ደሞዝህን ለእናትህ ሰጥተህ፣ እኔ ደግሞ ቦርሳህን ስከፍተው ብር ማላገኝ ከሆነ ሂድ ከእናትህ ብር አምጣልኝ፣ ሂድ ከእናትህ አምጣና ወጥተን እንዝናና፣ ሂድ ከእናትህ ብዬ መኖር አልፈልግም። ያንተ የሆነ ነገር ያንተና የኔ ነው። ገባሽ? ኃላፊነት መውሰድ አለብህ። አንተ ድሮ single ስለነበርክ ነው ሰው የለህም ገንዘብ የምታስቀምጥበት እዚህ manage የሚያደርግልህ ሰው ስላልነበረ። አሁን አግብተሃል፣ ኑሮውን በራስ መምራት አለብህ። እኔ እሱ ላይ የቀየርኩት እቺን ብቻ ነው አቡ። እሱ ደግሞ ምን አለ፣ በሐኪም ቤት ውስጥ ያለውን percent ኃላፊነት ለእኔ ስጡኝ፣ ቤት ውስጥ ያለውን ገንዘብ ደግሞ ከአንድ እስከ ፐ የት እንዳረግሹ ምን እንዳደረግሹ ንገሪኝ። በቃ እሷ ነቀለች ወርቅ አቡ። ከዚህ በፊት የሆነ ሞተር ሳይክል ጓደኛው ገዝቶ በ50 በእነሱ ሀገር 50,000 ብር ገዝቶ ሲሸጥ በደህና ብር ነው የተሸጠው። ወደ 95,000 ምናምን የሸጡት። ይሄም ብር አላት እናት ሂጂና ወርቅ ግዢበት አላት። ሰንሰለት ወርቅ ገዝታ አስቀመጠች። እና እሱ ያሰበው ምንድን ነው፣ በቃ እኔ ያልኩትም በገንዘብ ምክንያት ከቤተሰብ ጋር ችግር ውስጥ አትግባ ስለው በቃ ችግር ውስጥ አልገባም፣ ወርቁን ሸጬው እንሄዳለን ተባባለ። መሬቱን ልሽጥ ሲል አጎትየው አይሸጥም፣ አሁን ጊዜው አይደለም አለ። ወርቁን ልሽጥ ቢጠይቃት ምን ብትል ጥሩ ነው?
የለም ብቻ እንዳትኝ ወርቁ።
አዎ ተሸጧል፣ ወርቁ የለም።
ወይ ጉድ!
ተሸጧል። እና ሴትዮ በጣም እንዲሰራ ትፈልጋለች። ከሐኪም ቤቱ እንዲወጣ ትፈልግ። ለምን እየሰራ አፉን እንዲዘጋ ነው። እና እኔ ወርቁን ላሸጫለሁ ለዚህ ሐኪም ቤት ለልጅ ለሙስተቅበሉ ብዬ ነው ለወደፊት ህይወቱ ብዬ ብላለች።
ሙስተቅበል
እና እሱ ደግሞ ሲጠይቃት ሸጫለሁ ነው እንጂ ምን አረኩት አላለችውም። ከዛ እሱ ደግሞ ሰዎች ዘመዶቹ በተሰበሰቡበት ጓለ ማለት ነው። ወርቅ እንኳን ገዝቼ አስቀምጭ ብያት ሸጨዋለሁ እንኳን አላለችም። ልሽጠው ወይ አላለችኝም። ገንዘቡ ላበድራቸው ወይ አላለችኝም። እኔ ገንዘብ እንዳለ ነው የማውቀው። መኪና ተገዛ ተቃጠለ ተባልኩ። የእሱም ነገር ደግሞ አለ። እሱ በህግ ተይዟል። ምንም መደረግ አይችልም። በቃ ቀለጠ ሲባል እኔ ወርቁን የሸጥኩት እንትን መካ ሄጄበት ነው እና ይሄን ለአንተ መናገር አፍሬ ነው። ምን ትያለሽ?
ምንም የሃይማኖት ጉዳይ ነው።
ምንም እኔ እንዳልሆነ አውቃለሁ። ለምን ለእኔ ብላኛለች። ወርቁን ላሸጫለሁ ለሱ ለሕክምናው ብላኛለች።
ብዬ ብላለች እኮ
እኔ ይሄን እንዴት ልንገረው?
ኧረ አንቺ ለአንቺ የነገረችሽን ነገር ምንም ራስሽን ነፃ ነው ማውጣት ያለብሽ።
እና በቃ ድራማን የሰሩብን እልሻለሁ። ድራማን እሱ ደግሞ እናቴ ያው በእነሱ በጣም especially በሃይማኖታችን በአረቡም ውስጥ የእናት በጣም ነው እንትን የሚሉ ስለ እናቶች አለ ክብር ይሰጣሉ። እናት ማስቀየምም አይፈልጉም የለባቸውም። እና አሁን እኔ አሁን ጭንቅ ውስጥ ነኝ። አሁን ምን ያድርግ ምን ላድርግ? እኔስ ምን ላድርግ? አዎ አሁንም እዚህ ነኝ። Already ትኬት ቆርጠናል። አሁን ልንመለስ ነው፣ ወደ ዱባይ ልንመለስ በቃ ከዜሮ እንጀምራለን ብየዋለሁ።
ዱባይ ልትመለሱ? እኮ at least ቤት መከራያ፣ የቤት ዕቃ ማሟያ፣ ስራ እስከምታገኙ የምትበሉበት ብር ያስፈልጋችኋል እኮ። ባዶ እጅ እንዴት ዱባይ ይመጣል?
በቃ ባለን እንኖራለን። የተሰጠንን ይዘነዋል። እንትን ደግሞ ካልሆነ እንግዲህ
ምን ተሰጣችሁ?
ይኸውልሽ።
ወደ 10,000 ድርሃም ተሰጥቶናል።
አዎ፣ እሱን ነግረሽናል። 10,000።
አዎ፣ እሱን ነው የነገርኩሽ። አዎ። እና እስከዛ ድረስ ደግሞ ማለት ሱቅ አለው አሁን ጊዜ ስለሌለ እኮ ነው ችግሩ። ለዛሬ ሳምንት፣ ለ15 ቀን፣ ለ10 ቀን እያሉ ይኸውልሽ ጊዜውን በሉብን።
አዎ ይሻላል፣ ጊዜውን ቢበሉባችሁ ይሻላል። 10,000 ድርሃም ይዛችሁ ከምትመጡ ማሬ። ዱባይ ላይ 10,000 ድርሃም nothing ነው። የ2 ወር የቤት ኪራይ ነው 10,000 ድርሃም ማለት።
የ2 ወር የቤት ኪራይ።
ታዲያ አፓርትመንት እንኳን እናንተ እንደውም ልጅ ስለሌላችሁ ባለ አንድ መኝታ ቤት አፓርትመንት ብትከራዩ 5,000 ነው ባለ አንድ መኝታ ቤት አፓርትመንት። ከዛም በኋላ የአንድ ወር የቤት ኪራይ ከፍለሽ አትኖሪም ግዴታ።
አቡ እኔ ደግሞ ከዚህ መውጣት ብቻ ነው መፈለግ ለመሰለሽ። ጊዜ ቢፈጅም የእኛ ቪዛና ጊዜ ያልቃል እንጂ እነሱ ጋር ሴትዮዋ ድጋሚ ገንዘብ እንዳትጠየቅ ነው ሄዳ እነሱ ጋር የተቀመጠችው። በጣም በሚገርም ጩኸትና ወከባ ነው የወጣችው ከቤት።
ግን አንቺ ላይ ምንም አይነት ተጽዕኖ አልፈጠሩብሽም እናትየው ከቤት በመውጣቷ?
እኔ ለምን ይሉኛል። እህትየው ደወለችልኝ፣ እናንተ አብራችሁ ሂዱና ይቅርታ ጠይቃችሁ ወደ ቤት መልሷት ምናምን አለች አንደኛዋ እህትየው። ከዛ እሱ ደግሞ እዚህ ውስጥ አንቺ እንዳትገቢ አለ።
አዎ፣ አንቺ ምንም አይነት እጅሽ እንዳታስገቢ፣ አያገባሽም። አንቺ ባዳ ነሽ፣ እነሱ ናቸው። በኋላ እንትን
እና እኔ ግን በጣም ተቃጥያለሁ። እኔ በሆን ለምሳሌ በሱ ቦታ ወይ ሀገሬ ቢሆን አንዳቸውንም ዞር ብዬ አላይም ነበር። Already ያለውን ነገር አይቻለሁ። خلاص ምንም ነገር እንደሌለኝ ቆጥሬ ነው ጥያቸው መሄደው።
አዎ፣ ከባል ቤተሰብ ጋር መኖር ከባድ ነው። ግን እነዚህ አረብ ነክ ነገሮች እንዳለ ሲጋቡ ወንድ ልጅ ከቤት አይወጣም። ሴት ናት ከቤት የምትወጣው፣ ሴት ናት አግብታ የምትወጣው። ወንድ እዛው እናቱ ቤት ነው የሚያገባው። ከእናቱ
እናቱ ቤት አይደለ፣ የራሱ ቤት ነው አቡ፣ የራሱ ቤት ነው። አሁን ይሄ ያለንበት አዲስ ቤት ገዝቶ ነው።
እንዴ ከአባቱ የወረሱት አይደል? ከአባቱ
አይ አይደለም፣ ከአባቶቻቸው የወረሱት መሬት ሱቅ ምናምን ነበር። እሱ ተሸጦ ብር ተካፈሉ። እሺ፣ ከዛ እሱ እዛ በሰራው ብር ሱቅ፣ ሌላ ሱቅ ገዛ፣ መሬት ገዛ፣ ቤት የሚሰራበት ማለት ነው።
ግን አብዛኛውን ጊዜ ታውቂያለሽ እናታቸው ቤት ውስጥ እንደሚያገቡና
ወንዶች እንደዛ ነው። እኛም ሀገር እንደዛ ነው እኮ። እኛም ሀገር ወንድ ልጅ ከቤት አይወጣም።
ኦኦ ሴትዮ ኢትዮጵያ እናትና አባት ቤት አግብቶ ያመጣል ወንድ ልጅ እንደው ከስንት አንድ ካልሆነ።
እምልሽ እንደው ከስንት አንድ ቢሆንም እንደዛ ነው። ሴት ትወጣለች።
እሺ ብላ አትኖርም። እናት አባት ቤት ኢትዮጵያ እንደዛ እድሜ
እሱ የአማት ነገር ነው የምትይው። የከባል ቤተሰቦችም አይኖርም።
ከስንት አንድ ነው። ይኸውልሽ ኢትዮጵያ ውስጥ ከስንት አንድ የሆነ ችጋራም ራሱን ያልቻለ ስታገባ ነው እንጂ ቤት እንኳን መከራየት አቅም የሌለው ችጋራም የእናትና አባቱን እንጀራ በልቶ ያልጠገበ ስታገቢ ነው እንጂ ሄደሽ እናቱ ቤት ብትገቢው እንጂ ይሄ የአረብና የህንድ በዓል ነው። ምንም ሀብታም ቢሆኑ አረብና ህንድ ወንድ ከቤት አይወጣም። ሴቷ ናት አግብታ የምትወጣው። ወንዱ ያመጣል ያመጣል፣ ሴት እዛ የእናቱ አሽከር ሊያደርጋት አግብቶ ያመጣታል። ለእናቱ ምግብ ትሰራለች፣ ቤት ታጸዳለች፣ ምግብ ታበስላለች፣ ዕቃ ታጥባለች።
አቡ ባይኖሩ አላዝንም። ባይኖሩ እኔ ኢትዮጵያዊ ነኝ። ከዜሮ ጀምረን እንኖራለን። ከወንዶቻችን ገና አብረን ትደክመን እንኖራለን። Support ምንም ማለት አይደለም። እኔ ስላለው ስለሌለው አይደለም። ግን እያለው እንደሌለው ዋይ በጣም የተቃጠልኩ ያለው ብታይ በጣም። እና አሁን ሱቅ አለው፣ እሱን ሱቅ ሽጠው እያልኩት ነው። እኔ ለልጅ ገንዘብ ከዛ ሆነ እንልካለን፣ ሱቁን ሽጠው እና እንዴት ሰው ትላለች እናትየው እዛ ሆኖ የገዛውን እንዴት እዚህ ሆኖ ይሸጣል? ሰው ሰርቶ ይገዛል እንጂ ሸጦ ይሄዳል። እኔ እምልሽ እኔ እንጃ። አሁን እዚህ ትቷቸው ቢሄድ አቡ ትቷቸው ቢሄድ
ይኸውልሽ የባልሽ ጥፋት መጀመሪያ እርግጠኛ ሳይሆን አምኗቸው ማመኑ ነው። በቃ አላሰበም እንጂ ማሬ ጎበዝ፣ ስምሽን አዲስ ህይወት አደረግሽ አንበሳ። ዛሬ ትችያለሽ ፍቅር እንዴ ነግረሽናል ለካ ስላልመሰ
ነገረችን ነገረችን።
ብዙ መሳጭ ስላልነበረ በጣም መሳጭ ይሆናል ብዬ ጠብቄ ስለነበር ረሳሁት እንደነገረችን ሁላ። እና መሳጭ የሆነ ታሪክ ሲሆን ነው የማረሳው። እና ማለት ነው የእሱ እርግጠኛ መሆን ነበረበት ወይ ብሩን ወደ አካውንቱ እንዲያስገቡለት ማድረግ ነበረበት። በቃ make sure ብሩ እጁ አካውንቱ ስር ሳይገባ ዱባይ ያላችሁን ሱቅ ሽጣችሁ ምናምን ጠቅልላችሁ መግባታችሁ ነው ይሄ ችግሩ። አሁን ስንት ጊዜ ሆናችሁ ግብጽ ስትኖሩ?
3 ወር አለፈን።
3 ወር? በ3 ወር ውስጥ ነው ሁሉ ነገር።
ይሄ ሁሉ በ3 ወር ውስጥ እኮ ነው። አመት ምናምን መስሎሽ ነው?
ወይ 3 ወር፣ ወይኔማ 3 አመት መሰለኝ።
ኧረ 3 አመት ማን ይኖራል? አቦ እኔ ደግሞ የፈለግኩት ማለት ይሄኛው ህይወት ተበላሽቶ ያኛው ህይወት እንዳይበላሽ ወረቀታችን ሳያልቅ cancel ሳናደርግ ነው የወጣ።
አዎ፣ 6 ወር አላችሁ። በ6 ወር ውስጥ ዱባይ ተመልሳችሁ መግባት አለባችሁ። ካለበለዚያ system automatic cancel ላችኋል።
እንደዛ ስለሆነ we must go ከዜሮ እንጀምራለን። ያልኩ ለምን
ተገላጋይ ከባል ቤተሰብ ያውም ከአረብ
ተቃጠልኩ።
ነፃነትሽን አውጂ፣ በነፃነት ባልሽን enjoy አርጊ።
ደግሞ በዚህ ሁሉ መሀል እሱ የሚያስበው ምንድን ነው? አንቺ የኔን ቤተሰቦች ስታይ ምን ተሰማሽ ይለኛል። ይህ አይገባሽም ነበር፣ ለዚህ አልነበረም
በጣም ደስታ ተሰማኝ። አትይውም?
ለዚህ አልነበረም ይዤሽ የመጣሁት። Everyday በጣም sorry ይለኛል። በጣም sorry ይቅርታ።
ሲያሳዝን ግን በጣም መልካም ባል ነው።
ወይኔ በጣም መልካም ሰው ነው። ይሄን ሁሉ እያየው more እየወደድኩት ነው የመጣሁት እውነት ለመናገር።
በጣም በቁጥጥርሽ ስር አድርገሽዋል። እንዲህም ሳይጠራ።
አሁን ምንድን ነው የሚለው? አሁን እሱ ሄዶ ይቅርታ ማለት አለበት ሁሉንም እናቴው መመለስ። እኔ ደግሞ እስከምንሄድ ይችን ቀን enjoy እናደርጋት ብቻችን ብዬ።
አይ አይ፣ ይቅርታ ይጠይቅ፣ እናቱን ይቅርታ ይጠይቅና ይመልሳትና ወደ ቤት እናንተ ሂዱ ወደ ዱባይ። ግን በ10,000 ድርሃም እኔ እንጃ 2 ቀን
አይ ሱቁን ሊሸጠው ነው፣ ሱቁን ሊሸጠው ነው። እሷም ብታቅም በአሁኑ ስታቅ ደግሞ ታብዳለች።
በቃ ራሱ ደህና ብር ይዛችሁ ሄዳችሁ አፓርትመንት ስትከራይ minimum የአመት ነው ኮንትራት የምትፈ
ግን ሳታቅ አፓርትመንት ማን ይከራያል? ወይ የከዳሞ ቆርፈ የሚባል አለ፣ ወይ ደግሞ partition ትከራያለሽ። አዲ ከዜሮ ነው።
እንደዛ ከሆነ ትችላላችሁ።
ከዛ በኋላ እየሰራሽ ትከራያለሽ።
Partition ምናምን ከሆነ ትችላላችሁ። 10,000 ድርሃሙንም ይዛችሁ ብትመጡ።
ያን መጀመሪያ በ1,000 ትጀምሪና ከዛ የተሻለው ሲገኝ ደግሞ ትቀይሪያለሽ።
አዎ አንቺ ደግሞ
ማለት የእሱ ጥፋት አይደለም። የእሱ ጥፋት ቢሆን አንተን እንደዚህ ያደረግከን እላለሁ። የእሱ
ኦንላይን እንትን ጀምሪ፣ ይሄ ልብሶች ምናምን መሸጥ ጀምሪ ኦንላይን ላይ፣ ቲክቶክ ላይ እሺ።
ኢንሻአላህ ኢንሻአላህ።
ከዛ አርግዢ፣ ኦንላይን ላይ መሸጥ ጀምሪ። እሱ ስራ ፈልጎ ይግባ። ስለዚህ እንደዚህ ብልህ ሴት ከሆንሽማ በ10,000 ድርሃም መምጣት ትችላላችሁ።
አረቡ ዋና መውጣት ነው። አንድ ጊዜ አንደኛ ደግሞ የሚጠብቁት ምንድን ነው? እስከ እኔ በስልክ ስታወራ ምን ብሰማት ጥሩ ነው? ብታረግዝ እኮ አይሄዱም ነበር። ብታረግዝ አስበ እንድንሄድ አትፈልግም።
እንድትሄዱ እኮ አትፈልግም ማለት አፋችሁን ዘግታችሁ እንድትቀመጡ ብር እንዳትጠይቋት።
እንድንሄድ አትፈልግም።
ቤቷ አፋችሁ
በቃ እሱን በእጇ ይዛ መኖር ነው የምትፈልገው።
እሱ እዛ ሆስፒታል እየሰራ ደሞዙን እየበላ ሌላ ምንም ብር ሳይጠይቅ እንድትኖሩ ነው የምትፈልገው።
በቃ
እሱ አንቺ ደግሞ ነፃነትሽን አውጂ ወደ ዱባይ።
እና ግን አይከብድም እልሽ። እኔ የራሴን life የኖርኩ ሰው ነኝ። በራሴ ቤት ከፈለግኩ በልቼ፣ ከፈለግኩ ትቼ፣ ከፈለግኩ አጽድቼ፣ ከፈለግኩ ተኝቼ መኖር የለመድኩ ሰው።
እውነቱን ለመናገር ማን እንደ ራስ ቤት፣ ማንም ቤት አይደለም።
አረ እንዴ
የባል ቤተሰብ ቤት፣ እናቴ ቤት እኔ ከአስራ ምናምን ዓመት በኋላ vacation ስሄድ comfort አይሰማኝም። እናቴ ቤት፣ ተወልጄ ያደግኩበት ቤት እንደ ራሴ ቤት ነፃነት አይሰማኝም።
Never
እንደ ራስሽ ቤት እናትሽ ቤት ራሱ አግብተሽ ከወጣሽ በኋላ እናትሽን ቤት እንደ ራስሽ ቤት አታዥበት።
እንደ ራስሽ አይሰማሽ።
ሳታገቢ ሳትወጪ በፊት ቤትሽ እንደሆነ ይሰማሻል። እንደፈለግሽ ፈላጭ ቆራጭ ነሽ። ግን አግብተሽ ከወጣሽ በኋላ እናትሽ ቤት ስትሄጂ አንቺ እንግዳ ነሽ። ገባሽ? በዛ ቤት እንደ ፈላጭ ቆራጭ ማዘዝ አትችይም።
በዛ ላይ ደግሞ አቡ ልንገርሽ፣
እንደ ራስ ቤት የማንም ቤት ሊሆንልሽ አይችልም።
እኛ ስንኖር ውጪ በቃ ሌላ ህይወት ውስጥ ነው ያለ ነው። ሌላ ዓለም ነው ተዋውቀን ያለ ነው። ሌላ life style ውስጥ ነው። እኛ ለፍተን ደክመን በሰላም መኖር ነው የምንፈልገው። እዚህ ስትመጪ ደግሞ ግዴታሽ የእያንዳንዱ ህይወት ውስጥ መግባት ግዴታሽ ነው።
አይ ትዳር ከቤተሰብ ርቆ ነው ጥሩ።
ሲያወሩ
ስለዚህ ውሳኔያችሁ ጥሩ ነው። ወደ ዱባይ ኑና ህይወታችሁ ኑሩ። ትዳር ጣፋጭ የሚሆነው እመኚኝ፣ እኔ ከቤተሰብ ርቄ ነው፣ ከባሌም ከራሴም ቤተሰብ ርቄ ነው የምኖረው አይደል? ትዳርሽ ጣፋጭ የሚሆነው በራስሽ የምትወስኙ ሁሉን ነገር አንቺና ባልሽ ብቻ ተመካክራችሁ የምትወስኑት ከቤተሰብ ስትርቁ ነው። ከቤተሰብ ቅርብ ሆነሽ ስትኖሪ ቤተሰብ ጣልቃ ይገባል። በእያንዳንዱ እርምጃችሁ ቤተሰብ ጣልቃ ይገባል። ያ ደግሞ ጥሩ አይሆንም። በዛ ላይ privacy የሚባል ነገር አይኖራችሁም። አንቺ ከባልሽ ጋር romance ነገር እዛ ቤት ውስጥ ማሳለፍ አትችይም። ከባልሽ ጋር የምታደርጊው እያንዳንዱ ነገር ቤተሰቦቹ ያውቃሉ። ለምን አንድ ቤት ነው የምትኖሩት። ነፃነት የሚባል ነገር አይኖርሽም። የራስሽ ቤት ከሆነ ስትፈልጊ ዛሬ mood ሽ ካልሆነ በቢጃማ ተጋድመሽ መዋል ትችያለሽ። Mood ሽ ሲሆን ሌሊትም ተነስተሽ ቤትሽን አጽድተሽ ፏፈሽ አድርገሽ የፈለግሽውን ነገር ማድረግ ትችያለሽ። ቤትሽ አለምሽ ነው። ስለዚህ ውሳኔያችሁ አሪፍ ነው። ቶሎ በጊዜ ኑ፣ መቀያየም እንዳይፈጠር እናቱንም ይቅርታ እንዲጠይቅና ወደ ቤቷ እንድትመለስ አድርጋችሁ እናንተ ላጥ ብላችሁ ነው በቃ። እሱም እናቱ እንዳታዝንበት ይቅርታ አይ ነው ጥፋተኛ አይደለም፣ ግን ይቅርታ ይጠይቃትና ወደ ቤት ይመልሳት። It's okay፣ ገንዘብ ነው፣ ጦሳችሁን ይውሰድ። ዋናው እናንተ ፍቅር።
እሺ አቡዬ አመሰግናለሁ። እኔ ወድሽ
ይመቻችሁ።
Bye።
እሺ ተረኛ።